እየተደቆሰ አቅሙም እየተዳከመ ነው እዛ ሊደርስ የቻለው እንጂ ዝም ብሎ አይደለም። አሁን የደረስንበት ደረጃ ያለን አቅም በጣም ከፍተኛ ነው። ወደ ውስጥ ዘልቆ የገባውን የጠላት ኃይል በአጭር ጊዜ ውስጥ ወደ ኋላ እንዲመለስ፣ ተሽመድምዶ ተመቶ እንዲመለስ ተደርጓል። የጠላት አከርካሪ የሚባለውን፣ የጠላት ዋና ቋጠሮ የት ነው የሚለውን ነገር በደንብ አይተን እንዲመታ አድርገናል። ጠላት የወጣው ታንቆ ተዛብቶ አዛብተን ደግሞ መተን ደምስሰን።
ሰላም ጤና ይስጥልን ተመልካቾቻችን። የኢትዮጵያ ቴሌቪዥን እንግዲህ ግንባር ላይ በመገኘት ከከፍተኛ የመከላከያ ሰራዊት አመራር ጋር ቆይታ እናደርጋለን። የመከላከያ ሰራዊቱ የግዳጅ አፈጻጸም ምን ይመስል ነበር? አሸባሪው የህወሓት ቡድንን በመደምሰስ ረገድ የተከናወኑ አበይት ተግባራት ምንድን ናቸው? በቀጣይስ ምን ታቅዷል? አጠቃላይ የሰራዊቱ የአቅም የመፈጸም አቅምስ ምን ይመስላል በሚለው ጉዳይ ላይ ቆይታ የምናደርግ ነው የሚሆነው። እዚህ ግንባር ተገኝተናል። ሰለሞን አበጋዝ ነኝ። አብራችሁ እንድትቆዩ እንጋብዛለን። እንግዳችን የደቡብ እዝ ዋና አዛዥ ሜጀር ጀነራል ሰለሞን ኢተፋ ናቸው። አብራችሁን ቆዩ። ሜጀር ጀነራል ሰለሞን ኢተፋ የደቡብ እዝ ዋና አዛዥ ጊዜዎትን ሰጥተው ከኛ ጋር ቆይታ ለማድረግ ፈቃደኛ ስለሆኑ እጅጉን አመሰግናለሁ። መልካም። የመጀመሪያ ጥያቄያችን የምናደርገው እንደሚታወቀው አሸባሪው የህወሓት ቡድን የሀገር መከታ የህዝብ አለኝታ በሆነው በሰሜን እዝ ላይ ጥቅምት 24 2013 ዓ.ም ላይ የክህደት ጥቃትን ፈጽሞ እጅግ በጣም አስነዋሪ ጥቃት መፈጸሙ ይታወሳል። ከዚያ በኋላ የመከላከያ ሰራዊቱ ራሱን አደራጅቶ በብቃት እንደገና እርምጃ በመውሰድ የአሸባሪውን የህወሓት ቡድን በጥቂት ጊዜያት ውስጥ በመደምሰስ ደረጃ ወደ ትግራይ ክልል መግባቱም ይታወሳል። እዚያ ከገባ በኋላ እንግዲህ 8 ወራት የቆየ የግዳጅ አፈጻጸም ነበረው። ከዚያ በኋላ ግን የመከላከያ ሰራዊት ከትግራይ ክልል እንዲወጣ መደረጉንም እናስታውሳለን። ወደኋላ መለስ ብለን ስለምንድን ነው አስፈላጊነቱ የመከላከያ ሰራዊቱ ከትግራይ ክልል እንዲወጣ የተደረገው?
አመሰግናለሁ። እንግዲህ እንደሚታወቀው ጥቅምት 24 ቀን 2013 ዓመተ ምህረት ጽንፈኛው የህወሓት ቡድን በአገራችን ላይ ክህደት ፈጽሞ በተለይ ደግሞ በመከላከያ ሰራዊቱ ላይ ከፍተኛ የሆነ ጥቃት ፈጽመዋል። ይሄ ጥቃት ከዚህ በፊትም እንደገለጽኩት መብረቃዊ ጦርነት በሚል ስያሜ በደንብ የተቀነባበረ የተቀናጀ ውስጥ ለውስጥም በደንብ ተሰርቶበት የተፈጸመ ጥቃት ነው። በዚህን ጊዜ በተለይ 2/3 የሚሆን የመከላከያ ሰራዊት ኃይላችን ብቻም ሳይሆንም አጠቃላይ አቅሞቻችንም የሚገኙት በትግራይ ክልል ነው። ወደ ኋላ ወደ አገር ውስጥ መሀል ሀገር የነበረው ከ1/3 ያልበለጠ ኃይልና አቅም ነው የነበረን። ይህንን በደንብ የተገነዘበውና የተረዳው ይሄ የታጣቂ ቡድን ይህንን ከፍተኛ ኃይል ያለበት የተኩስ አቅም ያለውን በሰሜኑ የሀገራችን ክፍል በትግራይ ክልል ያለውን የመከላከያ ሰራዊት መትቼ ከደመሰስኩትኝ ሌላው ብዙ ትርጉም የለውም በሚል እሳቤ ይህንን ጥቃት ፈጽሟል። ይህንን ጥቃት ሲፈጽም በዋነኝነት አጠቃላይ የአመራር ሰንሰለቱን፣ የግንኙነት ስርዓቱን የማቋረጥ እና ከስራ ውጪ እንዲሆን የማድረግ ነው ነበረውና ጥቅምት 24 2013 ዓመተ ምህረት ከምሽቱ 4 ሰዓት ላይ ይሄ በተጨባጭ ተፈጽሟል። ይሄ በሚሆንበት ጊዜ እዛ አካባቢ የነበረው ኃይላችን ባልተደራጀ መልኩ ራሱን ለማከላከል ጥረት አድርጓል። የእዝ ሰንሰለት የለውም። የግንኙነት ስርዓት የለውም። አዛዥና ታዛዡ የተቆራረጠበት ሁኔታ ነበር። ነገር ግን እዚህ ሁኔታ ውስጥ ሆኖ ራሳቸውን ለማከላከል ጥረት ያደረጉ በየአካባቢው በግዳጅ ላይ የነበሩ ዩኒቶች በጣም አስደማሚና አኩሪ የሆነ ስራ ሰርተዋል በወቅቱ። ሆኖም ቀረም ግን ይሄ በእኛ ላይ የፈጸመው ያሳደረው ተጽዕኖ ቀላል ነው ተብሎ የሚታሰብ አይደለም። ምክንያቱም ቀደም ብዬ እንደገለጽኩት አጠቃላይ አቅማችን አብዛኛው እዛ አካባቢ ስለነበረና ኃይላችንም እዛ አካባቢ ስለነበረ ቀላል አይደለም። ይህንን የተገነዘበውና የተረዳው በተለያየ ቦታ በመሀል አካባቢ የህግ ማስከበር ዘመቻ ወይም ደግሞ ተልዕኮ ይዞ ሲንቀሳቀስ የነበረው የሰራዊት ክፍል ወደዚህ አካባቢ ተንቀሳቅሶ እዛ አካባቢ ችግር የደረሰባቸውን የታፈኑትን ዩኒቶቻችን ለማዳን ህግን ለማስከበር እንቅስቃሴ ተደርጓል። ቀደም ብዬ እንዳልኩት almost መሀል አገር አካባቢ የህግ ማስከበር ስራ ላይ የነበሩ፣ በተለያየ አካባቢ ተንቀሳቅሶ ስራ ላይ የነበሩ ዩኒቶች ውስን ናቸው ብሎ መውሰድ ይቻላል። አብዛኛው እዛ ነው የነበረውና ይሄ ኃይል ግን በፍጹም አገራዊ ስሜት፣ በታላቅ አገራዊ ስሜት የነበረውን ችግር ለማፍታት፣ የነበረውን ቀውስ ለማፍታት፣ ህግን ለማስከበር ወደዛ ተንቀሳቅሷል። ከተንቀሳቀሰበት ዕለት ጀምሮ በጣም በርካታ ሰፋፊ ስራዎችን ሰርቷል እዛ አካባቢ። ይሄ የጁንታው ቡድን በወሳኝ መልኩ እንዲመታ አቅሙን የዘረፋቸውን የተኩስ አቅሞች ነበሩና በወቅቱ ያን እንዲያጣ ተደርጓል። በዚህ ላይ የተሰራው ስራ ትልቅ ነው። ከወታደራዊ ዘመቻ ወይም ደግሞ ከህግ ማስከበሩ ጋር ተያይዞ እዛ በነበረው ቆይታ ጥሩና ስኬታማ የሆነ ስራ ነው የተሰራ። ሆኖም ቀረም የህግ ማስከበር ስራ በወታደራዊ ዘመቻ ብቻ የሚፈጸም አይደለም። ህዝብን ማደራጀት፣ ህዝብን ማንቃት ያስፈልጋል። ህዝቡ በምናካሄደው የህግ ማስከበር ዘመቻ ላይ በቂ የሆነ ግንዛቤ መያዝ አለበት። ወጣቱ መያዝ አለበት። ይህንን ስራ እዛ በነበርንበት 8 ወር ቆይታ ጊዜ ውስጥ በደንብ የተሰራ አይደለም የነበረው። ሄዶ ሄዶ ወደ መጨረሻ አካባቢ ወታደራዊ ዘመቻ፣ ወታደራዊ ስራ በጣም ምንድን ነው የመጨረሻ peak ላይ የደረሰ፣ የመጨረሻ ግዳጁን ሙሉ በሙሉ ሊባል በሚችል ደረጃ ሰርቶ ያጠናቀቀ ቢሆንም በህዝብ ውስጥ ህዝቡ ስለ የህግ ማስከበሩ በደንብ ባለመረዳቱ ብዥታዎች biased የመሆን ሁኔታዎችን ተፈጥሮ ነበር። ግልጸኝነት የማጣት ነገር በህዝቡ ተፈጥሮ ነበር። በዚህ ምክንያት ይህንን የተረዳው መንግስታችን ህዝቡም እውነታውን እንዲረዳ፣ እንዲገነዘብ ጊዜ መስጠት አስፈላጊ ሆኖ በመገኘቱ መጨረሻ ላይ ውሳኔ ተወስኖ ሰራዊቱ ወደ ኋላ እንዲወጣ ተደርጓል። ወደ ኋላ እንዲወጣ ተደርጓል። ይሄ ጊዜ መሰጣቱ ትክክል ነው። ህዝቡ እንዲያስብ፣ ወጣቱ እንዲያስብ፣ በተሳሳተ ሁኔታ ጉዳዩን ወይም ደግሞ እዛ አካባቢ ይደረግ የነበረውን ግጭት፣ ጦርነት፣ የህግ ማስከበር ዘመቻው በተሳሳተ ሁኔታ እንዳይረዳ ለማድረግ፣ ግልጸኝነት እንዲኖረው ለማድረግ ጊዜ ኖሮት እንዲያስብ በሚል ውሳኔ ተወስኗል። እንግዲህ እውነት መናገር ከሆነ እዛ በነበረበት ጊዜ ከላይ እስከታች ድረስ የነበረው፣ ቀደም ብሎ የነበረው የመንግስት መዋቅርም ብዙ የተነካበት ሁኔታ አይደለም የነበረው። ይሄ ግን በደንብ ተንቀሳቅሶ ህዝቡ ስራ ከማስራት ጋር ተያይዞ፣ የህዝቡን awareness ከፍ ከማድረግ ጋር ተያይዞ ጥረቶች ስለነበሩ ይህንን ጊዜ ተጠቅሞ እስቲ ያስብበት የሚል ውሳኔ ተወስኖ ያ መደረጉ ተገቢ ነው ነበረው። በዚህ ምክንያት ነው ሊወጣ የቻለው።
የመንግስት በሳል አመራር በመስጠት ውሳኔን በማድረግ የተናጠል የተኩስ አቁም ውሳኔም አድርጎ ለትግራይ አርሶ አደር፣ እርስዎም እንዳሉት ደግሞ ለትግራይ ሕዝብ የማሰቢያ ጊዜ ልስጥ ብሎ መከላከያ ሰራዊት ከትግራይ መውጣቱን አሁን ያነሳ ነው። ከዚያ በኋላ ግን አሸባሪ የህወሓት ቡድን ይህንን የተናጠል የተኩስ አቁም ውሳኔንም ወደኋላ በማለት በመገፍተር የአጎራባች ክልሎች የሆኑትን የአማራና የአፋር ክልሎችን በይፋ ወሮ የተለያዩ ጥቃቶችንም ሰንዝሮ በርካታ ጉዳቶችንም አድርሶ እናስታውሳለን። እና ይሄ ነገር ከየት ሊመጣ ቻለ? የተናጠል የተኩስ አቁም ውሳኔንም ገፍትሮ ወደ ወረራ ነው የገባውና እንዴት ተደራጅቶ ወደዚህ ሊገባ ቻለ?
እንግዲህ እንደምታወቀው ወደ ኋላ ከወጣም በኋላ ይሄ የራሳችን ውስጣዊ የሆኑትን ስራዎችን የማስራት የማስተካከል ስራዎችን ማስራት ላይ ነው ተጠምደን የነበር ነው በወቅቱ። ይህንን ጊዜ እንደ መልካም አጋጣሚ በመጠቀም even እሱ ብቻ ሳይሆን ጊዜ ተሰጥቶት አንዳንድ እዛ አካባቢ የሚታዩ ጉዳቶችም እንዳይደርሱ ከ humanitarian assistance ጋርም በተያያዘ ችግሮች እንዳይደርሱና accessibility እንዲኖረው ከማድረግም ጋር በተያያዘ የወሰነ ውሳኔ እንደተጠበቀ ሆኖ ይህንን እንደ ሽንፈት በማቁጠር ያን ጊዜ በአፋርና በዚህ ወደ አማራ ክልል ዘልቆ ማግባት ችሏል። ያ የሆነበት ወጣቱንም በተሳሳተ አኳኋን በማነሳሳት የኢትዮጵያ መከላከያ ሰራዊት ደምስሰናል፣ የለም በሚል እሳቤ ወደ ምንድን ነው ወደ 4 ኪሎ እንገባለን በሚል እሳቤ በተሳሳተ መረጃ ወጣቱን በማደናገር፣ ወጣቱን ከጎኑ በማሰለፍ ይህንን ጥቃት የፈጸመበት ሁኔታዎች አሉ። አፋር አካባቢም በአማራ ክልል አካባቢም ጥቃት ፈጽሞ ገብቷል። ትክክል ነው። ይሄ በሚሆንበት ጊዜ ለምንድን ነው ሊሆን የቻለው የሚለው ነገር በዋነኝነት አንዳንዱ መንግስትም የተናጠል የተኩስ አቁም ስምምነትም አድርጓል በሚል አንዳንድ አካባቢ ታጣቂዎቻችን ህዝቡም በደንብ ያልተደራጀበትና በደንብ ይህንን አካባቢውን በደንብ ያልጠበቀበት ሁኔታ ግን ደግሞ ያን ክፍተት ተጠቅሞ ጠላት የገባበት ሁኔታዎች ነበሩ። ምክንያቱም መከላከያ ሰራዊት ያው የተደራጀ፣ ተደራጅቶ የሚንቀሳቀስ ኃይል ነው። እያንዳንዱን ሸጥ፣ እያንዳንዱን ተራራ፣ እያንዳንዱን ቀዳዳ 360 ዲግሪ ዙሪያውን የሚከላከልና የሚጠብቅ አይደለም። ነገር ግን የተለያዩ የታጣቂ እንቅስቃሴዎች፣ ጸረ ሰላም ኃይል እንቅስቃሴዎች፣ ጠላት እንቅስቃሴ በሚኖርበት ጊዜ ተንቀሳቅሶ ግዳጁን የሚፈጽም ካልሆነ በስተቀር 360 ዲግሪ የሚጠብቅ አይደለም። ሆኖም ቀረም ግን የተለያዩ መሿለኪያ ቦታዎችን፣ ቀዳዳዎችን ፈልጎ ነው ወደ ውስጥ ሰርስሮ ለመግባት የቻለው ይሄ ጠላት። ስለዚህ ይህንን በደንብ የተገነዘበውና የቅርብ ክትትልም ይደረግ ስለነበር ይህንን የጠላት እንቅስቃሴ የመከላከያ ሰራዊታችን ከሌሎች የጸጥታ ኃይሎች ጋርም በመሆን advance እንዳያደርግ ለማግታት ከፍተኛ ጥረትና ትግል ነው ሲደረግ የነበረው። ዋናው ትልቁ ነገር ግን እዚህ አካባቢ ለምን ሆነ የሚለው ህብረተሰቡን በማደናገር፣ ወጣቱን በማደናገር፣ ከጎኑ በማሰለፍ በጣም ከፍተኛ የሆነ mob ፈጥሮ ወደዚህ ዘልቆ ሊገባ የቻለበት ሁኔታ ነው የነበረው።
ግን አሸባሪው የህወሓት ቡድን እስከ መሀል ሀገር ድረስ፣ እስከ ሰሜን ሸዋ ድረስ፣ ከሰሜን ወሎ እስከ ሰሜን ሸዋ ድረስ በርካታ ቦታዎችን እንዲሁም ደግሞ በአፋር አካባቢ እንደዚሁ የተለያዩ አካባቢዎችን በይፋ ወሮ እስከ መሀል ሀገር ድረስ መግባትም ችሏል። በርካታ ውድመቱንም የሰብአዊ ኪሳራም ያደረገ ነው። የጅምላ ጭፍጨፋዎችን አድርጓል። የመንግስትን የግልን ሀብትንም ጭምር ዘርፏልና ስለምን ከጫፍ ጀምሮ እስከ መሀል ሀገር ድረስ ገባ የሚል ጥያቄዎች ይነሳሉ። በብዙዎች ዘንድ የሚነሳ ጥያቄ ነውና ከዚህ አንጻር እንዴት መጀመሪያ ላይ መመከት አልተቻለም? እስከ ሰሜን ሸዋ ድረስ ለምን ዘለቀ የሚልም ጥያቄ ይነሳል። ለዚህ ምን ምላሽ አለዎት?
በየአካባቢው ያው ህዝቡም የሚገነዘበው በተለይ ይሄ የአፋር ህዝብም የሰሜንና ደቡብ ወሎ በዚህ በሰቆጣ አካባቢ ያለው ህዝባችንም በደንብ ይገነዘባል፣ በደንብ ይረዳል ብዬ አምናለሁ። እና ዝም ብሎ አይደለም የገባው ጠላት። እንግዲህ በአንድ አካባቢ ለማግታት ጥረት በሚደረግበት ጊዜ በሌላው አቅጣጫ በሌላው ቦታ ሾልኮ የማግባት፣ እዛ ደግሞ በማከታተል ኃይሉን በማስገባት የማደራጀት እና እዛ አካባቢ አቅም የመፍጠር ሁኔታዎች ይስተዋሉ ነበር። በዚህ ለምሳሌ በቆቦ አቅጣጫ የገባው የጠላት ኃይል ዝም ብሎ ዘው ብሎ አይደለም የገባው። በየቦታው እየተመታ እንቅስቃሴው እንዲገታም እየተደረገ ነው። ነገር ግን ደግሞ በሌሎች አካባቢዎች ደግሞ ግጭቶች በሚኖሩበት ጊዜ፣ የጠላት እንቅስቃሴ በሚኖርበት ጊዜ የሚደረጉ የኃይል እንቅስቃሴዎች፣ ወደ ተለያየ ቦታ የሚደረጉ የኃይል እንቅስቃሴዎች ስለነበሩ እነዚህን ክፍተቶችን ይፈልጋል። እነዚህን ክፍተቶችን ለመድፈን ትፈልጋለህ። ክፍተቶች እንዳይኖሩ ለማድረግ ጥረት ታደርጋለህ። ግን ደግሞ እነዚህን ክፍተቶችን ይፈልግና በዚህ መልኩ ወደፊት የቀጠለበት ሁኔታዎች ነበሩ። ምናልባት በተሳሳተ መልኩ ህዝባችንም እንዳይረዳ ዝም ብሎ በአስፋልት መንገድ ተጉዞ እንዲሄድ የተደረገበት አይደለም። እሾህም እየወጋው ነው የሄደው። እሾህም እየወጋው በኮረንኮንቹ ላይም እየተጓዘ ነው እዛ ሊደርስ የቻለው።
የ6 ወራትን የፈጀ ወረራ በሁለቱ ክልሎች በአፋርና በአማራ ክልል አድርጓል የአሸባሪውና ዘራፊው የህወሓት ኃይል። ነገር ግን ከፍተኛ የሚባሉ በጣም የሚተማመንባቸውንም ማሽነሪዎችን በመጠቀም ጭምር እንደ ጋሸናን ማስታወስ እንችላለን። ካሳጊታ፣ እነ ኒኒበር፣ እነ ዞብላ አካባቢ ላይ እንደዚሁ ምሽጎችን ተማምኖም ጭምር ነበር። ነገር ግን የመከላከያ ሰራዊት ቅድም ሲሉ እንደነበሩ ሌሎች የጸጥታ ኃይሎችንም አድርጎ የመከላከያ ሰራዊት ትልቅ ገድልና ጀብድን ፈጽሞ እነዛን ምሽጎች መሰባበር ችሏልና እንደው ይሄ ስኬት እንዴት ሊገኝ ቻለ? አሸባሪ ህወሓት ቡድን በጣም ይተማመንባቸው ነበርና 3 ሳምንት ባልሞላ ጊዜ ውስጥ ይህንን ምሽጎች ደረማምሶ ሰባብሮ ትልቅ ስኬት ተገኝቷልና ስኬቱ ሚስጥሩ ምንድን ነው? በስተጀርባ ያለው?
እየተመታ እየተደቆሰ አቅሙም እየተዳከመ ነው እዛ ሊደርስ የቻለው እንጂ ዝም ብሎ አይደለም። ዝም ቢባል በመጀመሪያው የሰኔ ወርና የሐምሌ ወር፣ የሰኔ ወር መጨረሻና የሐምሌ ወር መጀመሪያ አካባቢ ይገባ ነበር። ያ አይደለም፣ ያ አይደለም። እንግዲህ ይደረጉ የነበሩ ውጊያዎች ቀደም ብዬ እንደነበር mob ነው የነበረው።
በሁሉም አቅጣጫ ነው ነበረው። ይሄ በሁሉም አቅጣጫ የነበረውን ደግሞ ለመመከት ከፍተኛ የሆነ ጥረቶች ይደረጉ ነበር። ስለሆነም ዝም ብሎ ለቀቅ ተደርጎ የተሄደ አይነት ተደርጎ ሊወሰድ የሚገባ አይደለም። በባህሪውም እነሱ የሚጠቀሙት የውጊያ ስልትና ባህሪም ነበረው። የመደበኛ አካሄድም አለው። የሽምቅ ባህሪ ያለው የውጊያ ስልት ይከተላሉ። ይሄ በመሆኑ የመደበኛውን የሚመስል ውጊያ በምታደርግበት ጊዜ ሸማቂው ኃይል ደግሞ በግራ በቀኝ እያለ እያለፈ የሚያደርጋቸው ትንኮሳዎች፣ እዛ ላይ ደግሞ የሚያደራጃቸው የሚያሰባስባቸው ኃይሎች ነበሩ። ይሄ ነበረ። ይሄ የፈጠረው ነው። ይሄ እንደዚህ አይነት mob በጣም ወጣቱም በተሳሳተ ሁኔታ፣ ህዝቡም በተሳሳተ ሁኔታ mobilize አድርጎ ወረራ የሚመስል በሚደረግበት ጊዜ ህብረተሰቡ ራሱ resist ማድረግ ያስፈልጋል። Resist ማድረግ ያስፈልጋል። ሰላሙን፣ ደህንነቱን እያንዳንዱ መጠበቅ መቻል አለበት። እዚህ አካባቢ የነበረው ቅድም እንዳልኩት የተናጠል የተኩስ ስምምነቱም ስለተደረገ ያ የፈጠረው መዘናጋት የሚመስል፣ በእኔ ግምት ማለት ነው፣ መዘናጋት የሚመስል አለ። ሁለተኛ በደንብ ያለመደራጀቱ ራሱ እዚህ አካባቢ በየአካባቢው እዚህ አካባቢ የነበረው ህዝብም በደንብ ያለመደራጀቱ የፈጠረው ክፍተቶችም ተጨምሮበት ነው የሚል እምነት ነው ያለኝንም። ካልሆነ በስተቀር አልጋ በአልጋ የሄደበት ሁኔታ አይደለም፣ እየተመታና እየተደቆሰ ነው የሚል ሀሳብ ነው ያለኝ።
የመከላከያ ሰራዊት የማድረግ አቅሙ እጅግ በጣም ጨምሮ የጠላት ደግሞ የማድረግን አቅም ደግሞ በማዳከም በያለበት በመቀጥቀጥና በመደምሰስ የተረፈ ኃይል ነው እንግዲህ በየቦታው እንዳለ ወሬዎች የምንሰማው። እንግዲህ ከዚያ ባለፈ በሳል አመራር እንደነበረ እርስዎ እየጠቀሱልኝ ነው። እንግዲህ ከላይ እስከታች ያለው የመከላከያ ሰራዊት በጣም በብቃት በመመራቱ ይህንን የህልውና ዘመቻ ኢትዮጵያ ላይ የተቀጣውን የህልውና አደጋ መመከት ተችሏል። እንግዲህ የአሸባሪው የህወሓት ቡድን ላይ የደረሰውን ሰብአዊና ቁሳዊ ኪሳራ እንዴት ነው የሚገልጹት?
ይሄ ጠላት እስከ ውስጥ ዘልቆ ገብቶ እስከ ጠርማበር ድረስ የደረሰበት የቅርብ ጊዜ ትውስታችን ነው። Even ይሄ ብቻ ሳይሆን በዚህ በጋሸና በኩልም እንዳልከው እስከ ጋሳይ ድረስ የደረሰበት ሁኔታ ነው ነበረው። ለዓለም ሚዲያም ጭምር ሳይቀር ሚሌ ደርሻለሁ ብሎ፣ በእርግጥ ያው ሚሌ አልደረሰም፣ ደርሻለሁ ብሎ የውሸት ዜናም አብስሮ፣ ግን ደግሞ ኃይሉ እዚህ አፋር ካሳግታ አካባቢ በጣም በተደራጀ ሁኔታ ጠላት ይንቀሳቀስ ነበር። እንግዲህ ይሄ የጠላት ኃይል ለማምታት መጀመሪያ እንዳልኩ ስራዎች እየተሰሩ አቅሙም እንዲዳከም እየተደረገ የመጣበት ሁኔታዎች አንዱ እሱ ነው። ሁለተኛው አቅማችን ከጊዜ ወደ ጊዜ በጣም እንዲጠናከር አድርገናል። አሁን የደረስንበት ደረጃ ያለን አቅም በጣም ከፍተኛ ነው። በጣም ከፍተኛ ነው። የማድረግ አቅሙ፣ ተቋሙ የማድረግ አቅሙ በተለይ በከፍተኛ ደረጃ ጨምረዋል። በአመራሩም በታችኛው በተመሪውም በከፍተኛ ደረጃ ነው ጨመረው። ይሄ ወደ ውስጥ ዘልቆ የገባውን የጠላት ኃይል በአጭር ጊዜ ውስጥ ወደ ኋላ እንዲመለስ፣ ተሽመድምዶ ተመቶ እንዲመለስ ተደርጓል። እዚህ ስራ ሲሰራ ወደ ደብረ ታቦርና ወደ ባህር ዳር ይገሰግስ የነበረው የጠላት ኃይል ጋሸና ላይ ቆርጠን መትነዋል። የጠላት አከርካሪ የሚባለውን፣ የጠላት ዋና ቋጠሮ የት ነው የሚለውን ነገር በደንብ አይተን እንዲመታ አድርገናል። ያ በመመታቱም ሳይወድ በግድ ወደ ኋላ አፈግፍጓል። ወደ ኋላ ተመልሷል፣ ሸሽቷል፣ ወደ ኋላ መጥቷል። ሌላው እንዳልከው በዚህ በሚለን በቁጥጥር ስር አድርጌያለሁ ያለውን ግን ደግሞ ካሳግታ አካባቢ ተሰብስቦ የነበረው የጠላት ኃይል ነው። ይሄ የጠላት ኃይል Army 4 የሚባለው የጠላት ኃይል ነው። ስለዚህ አስበንበት አቅደን ይሄ Army 4 የሚባለው የጠላት ኃይል መዛባት አዛብተን መደምሰስ አለብን ብለን እዚህ ላይ ጠላት እንዲመታ ተደርጓል። እንዲዛባ፣ እንዲደመሰስ። ከዛ ደግሞ የተረፈው ደግሞ ወደ ኋላ ወጥቷል፣ ወደ ኋላ ሸሽቷል። ይሄ Army 4 በከፍተኛ ሁኔታ የተመታበት ሁኔታ ነው የነበረው። ካሳግታ ይዞ ወደ አሎሃ አቅጣጫ በግራና በቀኝ አንሰፍስፎ ወደ ሚሌ ለማድረግ አቅዶ ይሰራ የነበረውን ወደ ቡርቃና ወደ ባቲ አቅጣጫ የሸሸበት ሁኔታዎች ነው የነበሩ። ከዛም ተመቶ የወጣበት ሁኔታ አለ። ይሄ ወደ ጠርማ በርና ወደ ውስጥም የገባውን የጠላት ኃይልም አስበን አቅደን በደንብ እንትን መመታት ስላለበት፣ በደንብ መዛባት ስላለበት ይሄ Army 3 የተባለውን የጠላት ኃይል ወደ ውስጥ ገብቶ የነበረውም የ supply መስመሩን በመቁረጥ ቀለብ እንዳያገኝ፣ ተተኳሽ እንዳያገኝ፣ ማንኛውም የውጊያ አገልግሎትና የውጊያ ድጋፍ አገልግሎት እንዳያገኝ ተደርጎ ታንቆ አርቡ ላይ ቆርጠን ሳይወድ በግድ ወደ ኋላ እንዲወጣ ተደርጓል። ወደ ኋላ እንዲወጣ ብቻ ሳይሆን ሲወጣም ረግጦ ለማውጣት፣ ሰብሮ ለማውጣት ያደረገው ጥረትም በደንብ ተመቷል፣ እዛ ተመቷል። ስለዚህ ወደ ጠርማ በር ወደ ፊት ሄዶ የነበረውም ከኋላም ይህንን በማስራት ከፊትም ያለው የሰራዊት ክፍሎቻችን ከፍተኛ የሆነ ግፊት በማድረግ በማምታት ይሄ ጠላት እንዲወጣ ተደርጓል። የተራረፈውና እዚህ አካባቢ ይንዣበብ የነበረው፣ በተለይ ደግሞ ከጋሸና የፈረሰው እዚህ አካባቢ መሽጎ፣ ዞብል አካባቢ መሽጎ ከ Army 4 ጋር፣ የተረፉት የ Army 4 ክፍሎች ጋር ቦታ ይዞ የነበረውንም ዞብል ላይ፣ ከዞብልም ወደ ጩቤ በርና ወደ ቆቦ አቅጣጫ ስምሪት ተደርጎ በደንብ በታቀደና በተደራጀ ሁኔታ ተመርቶ ጠላት ተመቷል፣ እንዲወጣ ተደርጓል። ጠላት የወጣው ታንቆ ተዛብቶ አዛብተን ደግሞ መተን ደምስሰን የነበሩትን የጠላት የማድረግ አቅሞቹን በከፍተኛ ደረጃ እንዲያጣ አድርገናል። ይሄ እያንዳንዱ በየደረጃው ያለው መሪ አመራር እስከ ተራ ወታደሩ ድረስ ያለው ተናቦ፣ ተደጋግፎ፣ ተባብሮ፣ ተናቦ ጥበብ በተሞላበት ስራው በመሰራቱ ይሄ አንሰፍስፎ የነበረው የጠላት ኃይል ተደምስሶ የቀረው ወደ ኋላ እንዲወጣ ተደርጓል። ጠላትም ራሳቸው ምስክር ናቸው፣ ራሳቸውም ያውቁታል። አንዳንዱ ውሸት የሚመስሉ ግን ደግሞ ህዝቡንና ሰራዊቱን ለማረጋጋት የሚሉት ነገር ውጅንብር የሚፈጥሩትን ነገር ትተን ጠላት ላይ የደረሰው ሰብአዊ ኪሳራ በጣም ከፍተኛ ነው። ብዙ በጣም ከፍተኛ አመራሮችንም መካከለኛ አመራሮችም አጥቷል። ይሄ ከመጀመሪያው የህልውና ዘመቻ ጀምራል። በተለይ ደግሞ አሁን በነበረው በቅርብ ጊዜ በነበረው ውጊያ በርካታ አመራሮች አጥቷል። በርካታ ሰራዊቱም አጥቷል። ሌላው የተንጠባጠበው ቀላል አይደለም የነበረው። ስለዚህ በሰው ኃይሉ ተመናምነዋል፣ በጣም ተመናምነዋል። ቁሳዊ ኃይሉም በተመለከተ በከፍተኛ ደረጃ ነው የተመታው። ይሄ ጠላት ደብቋቸውም በተለያየ አጋጣሚም ያገኛቸው የተኩስ አቅሞች ነበሩ። እነዚህ የተኩስ አቅሞችን almost አጥቷል። ስለዚህ አሁን ልንል የምንችለው ጠላት የተራረፈውና ርዝራዡ እዛም እዚህም ወደ ኋላ ተመልሶ አንዳንድ ቦታዎች ላይ ምሽግ የሚመስሉ ነገሮችን ሰርቶ ለመቀመጥ የተገደደበት ሁኔታ ነው ያለው። የተገደደበት ሁኔታ አለ። ስለዚህ ጠላት ተመቷል፣ በደንብ ተሽመድምደዋል። ሰብአዊ ኃይሉንም ቁሳዊ ኃይሉን አጥቷል ብሎ መውሰድ ይቻላል። ግን አሁንም ህዝቡ በማሳሳት፣ ህዝቡን በማደናገር፣ ወጣቱን በማደናገር ወደዚህ ደግሞ መልምሎ አያስገባም፣ በግዴታ አያስገባም። መልምሎ እንኳ አይደለም ግን በግዴታ አያስገባም ማለት አይደለም። በግዴታ ነው ሲያሰልፋቸው የነበረው። በግዴታ አያስገባም፣ አይጨምርም የምትለዋለን። ግን አቅሙ በጣም የወረደና በጣም የደከመበት ደረጃ ላይ ደርሷል።
አሸባሪ ህወሓት ቡድን እንግዲህ የኢትዮጵያም ጸር ነው፣ የንጹሐን ዜጎችም የኢትዮጵያ ህዝቦች ደግሞ ጸርም ነው። ይህን ደግሞ በተግባር አረጋግጧል። በርካታ ንጹሐን ዜጎችን በአማራና በአፋር ክልሎች በጅምላ በመጨፍጨፍ፣ አስገድዶ በመድፈር እንዲሁም ደግሞ በርካታ ንብረቶችንም በመዝረፍ ጭምር አሳይቷል። እሱ ትልቅ እንደ ጦርነት ስልት አድርጎት የነበረው ከተሞች ላይ ውጊያ በማድረግ ሌላ ደግሞ ኪሳራ እንዲኖር ማድረግን ይዞ ሲንቀሳቀስ ነበር። ነገር ግን በመከላከያ የህዝብ አለኝታ በመሆኑ ከተሞችና ሲቪሊያንን ነጥሎ ወደ ጦር አውድማ በማምጣት እንዲመክንና እዚያው ደግሞ እንዲደመሰስ ያደረገበት ሂደቶች እንደነበሩ ከፍተኛ የመከላከያ ሰራዊት አመራሮች ይገልጻሉ። እርስዎ ይህን እንዴት ነው የሚያዩት? እንግዲህ የህዝብ አለኝታ የሆነ የመከላከያ ሰራዊት ነው። አሸባሪ ህወሓት ቡድን ደግሞ በአንድ በኩል ጦርነት ከተማ ላይ እንዲሆን ይፈልግ ነበርና ነጥሎ ከመምታት አንጻር የተሰራው ስራ እንዴት ነው የሚገለጸው?
ይሄ ኃይል ብዙውን ጊዜ መንደሮች እና ከተሞች ላይ ነው ውጊያ ለማድረግ፣ ህዝብ የበዛባቸው አካባቢዎች ላይ ነው ውጊያ እንዲደረግ አቅዶ የሚሰራው። ይሄ ከተማ ውስጥ ውጊያ የሚያደርጉት ያው እስካሁን ድረስ የምናውቀው ሽብርተኞች ናቸው፣ አሸባሪዎች ብዙውን ጊዜ ከተማ ውስጥ ያው የከተማ ውጊያ ያደርጋሉ። ከተማ ውስጥ ነው የሚያደርጉት። ለህዝብ ዳንታ የላቸውም። ለህዝብ ንብረት ዳንታ የላቸውም። ይሄ በመሆኑ በከተሞች አካባቢ፣ በመንደሮች አካባቢ ውጊያዎች እንዲደረጉ አቅደው ይሰራሉ። እኛ ሰራዊታችን ህዝባዊ ሰራዊት ነው። ይዞት አንግቦት የተነሳው ዓላማ እያደረግን ያለነው ጦርነትም ፍትሃዊ ጦርነት ነው። ራሳችን ለማከላከል፣ እውነት መናገር ከሆነ ራሳችን ለመከላከል፣ በራሳችን ላይ የተቃጣውን አደጋም፣ በህዝባችን ላይ የተቃጣውን አደጋ፣ በሀገራችን ላይ የተቃጣውን አደጋ ለመቀልበስ ነው። ሌላ እንትን የለንም፣ ሌላ ፍላጎት የለንም። ይሄ ስለሆነ ማንም ይሁን ማን ህዝባችን እንዲጎዳ እንዲጠቃ አንፈልግም። ሰራዊታችን ትግራይ ውስጥም በነበረበት ጊዜ በጣም በጥንቃቄ ነው ኦፕሬሽኖችን ሲያካሄድ የነበረው። በጥንቃቄ ነው ህዝብ እንዳይጎዳ፣ ራሱ ተጎድቶ ራሱም እየተጎዳ ህዝብ እንዳይጎዳ ከፍተኛ ጥንቃቄ ያደርግ ነበር። ወደዚህም ወደ አፋር አካባቢና ወደዚህም በሚመጣበት ጊዜ ይሄ የጁንታው ቡድን መንደሮችና ከተሞችን ነው የሙጥኝ ብሎ እዛ ውስጥ ተደብቆ የሚዋጋው። እንደ አንድ ስልትም ይጠቀምበታል፣ እንደ አንድ ስልትም ይጠቀምበታል። ነገር ግን እዚህ ውስጥ በሚያደርግበት ጊዜ በህዝቡ ላይ የሚያደርሰው ራሱ የሚያደርሰው ኪሳራ ከፍተኛ ኪሳራ ነው። ህዝቡን መዝረፍ አለ። ይሄ ሀቅ ነው፣ ሀቅ ነው። ይሄ ህዝቡ የሚናገረው ነው። ህዝቡን መዝረፍ አለ። ዝም ብሎ ለሚዲያ ፍጆታ እንትን ለማለትም አይደለም። ህዝቡን መዝረፍ አለ። ይሄ ህዝብ ድሃ ነው። ይሄ ህዝብ ድሃ ነው። ከዚህ ድሃ ህዝብ አስገድዶ የተለያዩ ለፍጆታ የሚሆኑ ነገሮችን መጠቀም አለ። ምንም የለውም ይሄ ህዝብ፣ ከዚህ መጠቀም አለ። መሰረተ ልማትን መበላሸት አለ፣ መበላሸት አለ። በጣም ከፍተኛ የሆነ ውድመት ደርሶበታል በዚህ መሰረተ ልማት ላይ እና በጣም በርካታ የሆኑ መግደል አለ፣ መግደል አለ። ይሄ በስማ ከሰራዊቱ ጋር ነበራችሁ፣ ከሰራዊቱ ጋር ቆማችኋል፣ ከሰራዊቱ ጋር ታይታችኋል፣ ከሰራዊቱ ጋር ወግናችሁ እየሰራችሁ ነበር በሚል ሰበብ እርምጃ የተወሰደባቸውም አሉ። ይሄ አለ። ስለዚህ ቀላል ውድመት አይደለም የሚያደርሱት ከተማና መንደር ውስጥ በሚገቡበት ጊዜ። ይሄንን ግን በብስለትና በብልሃት ውጊያው ከከተማ ውጭ እንዲሆን፣ ውጊያው ከከተማ ውጭ እንዲሆን በማድረግ የተሰራው ስራ ቀላል አይደለም። በእኛ በኩል ቀላል አይደለም። ጋሸና አካባቢ ስንዋጋ በአማዛኙ በወሳኝ መልኩ ከከተማ ውጭ እንዲደረጉ ነው ውጊያዎቹ። ከዛ ስበን ወይም ደግሞ ከዛ ተገዶ ወጥቶ ተራራማ አካባቢዎች ወይም ደግሞ ሜዳማ አካባቢዎች ወይም ደግሞ ህዝብ በብዛት ያልሰፈረባቸው አካባቢዎች እንዲዋጋ ለማድረግ ጥረት ነው የሚደረገው። ጥረት ይደረጋል። ሀርቡን መውሰድ ይቻላል። ሀርቡን መውሰድ ይቻላል። ጠላት ወደ ከተማ ነው የሚሮጠው፣ ወደ ከተማ ይሮጣል። ነገር ግን እኛ ከከተማ ውጭ እንዲሆን፣ ምክንያቱም የህዝብ ሀብት ነው የሚወድመው፣ የህዝብ ህይወት ነው የሚጠፋውና ይሄ በብስለትና በብልሃት እየተመራ ህዝባችን ላይ ጉዳት እንዳይደርስ፣ በተቻለ መጠን ጉዳት እንዳይደርስ ለማድረግ ከፍተኛ ጥረት ተደርጎ ውጊያው ተመርቷል የሚል እምነት አለኝ። መላው ህዝባችን ከሀገር ውጭ ያለ፣ ሀገር ውስጥ ያለ መላው ኢትዮጵያዊ ከጎናችን ተሰልፈው ከነሱ ጋር ተጋግዘን ተባብረን ነው ይሄንን ግዳጅ ስንፈጽም የቆየ ነው፣ እየፈጸምንም ያለን። ያለነሱ ድጋፍ ያለነሱ ትብብር አሁን የደረስንበት ደረጃ እንደርሳለን የሚል እምነት የለኝም። ህዝባዊ ድጋፍ የሌለው ሰራዊት ዋጋ የለውም። ህዝቡ ለእኛ ሞራል ነው፣ ስንቃችን ነው፣ ትጥቃችን ነው፣ ሁሉም ነገር ነው። ህዝቡ ለእኛ ሰራዊቱን መርቆ ለውትድርና የራሱን ልጅ መርቆ የሚሰጥ ነው፣ መርቆ የሚሰጥ ነው። ስለዚህ ሰራዊቱም የራሱ ልጆች ስለሆኑ መላው ህዝባችን ከሀገር ውስጥም ከሀገር ውጭም ያለው ከፍተኛ የሆነ ድጋፍ አድርጎልናል። ለእኛ ስኬት ከፍተኛውን የአንበሳውን ድርሻም ህዝባችን ይዟል ብዬ አምናለሁ። አሁን የፈጠርነው አቅም፣ አሁን የደረስንበት ደረጃና የፈጠርነው አቅም በህዝባችን ድጋፍና ተሳትፎ ነው። ህዝቡ ያደረገው መተኪያ የሌለው ድጋፍ ነው ያደረገው፣ ድጋፍ ነው ያደረገው። በየግንባሩ እየተገኘ፣ በየቦታው እየተገኘ እናቶች፣ አባቶች ሲያደርጉ የነበሩት ድጋፍ በጣም ትልቅ ነው። ስለዚህ ይሄ ትልቅ ድጋፍ አድርጓል ለዚህ ህዝብ፣ ለዚህ ኩሩ ህዝብ፣ ሀገር ውስጥም ውጭ ሀገርም ላለው ትልቅ ምስጋና ከበሬታ አለን። እኛ ትልቅ ምስጋናና ከበሬታ አለን። ይሄ ብቻ ሳይሆን የተለያዩ የጸጥታ አካላት አሉ። የአፋር ክልል የጸጥታ አካል ሚሊሻው፣ ልዩ ኃይሉ በዚህ በህልውና ዘመቻው ላይ ከፍተኛ ተጋድሎ ያደረገ፣ ትልቅ መስዋዕትነት የከፈለ፣ እንደ ህዝብም ትልቅ ስራ የሰራ ነው። ይሄ ለዚህ ህዝብ፣ እዛ ላለው ሚሊሻ ታጣቂም ትልቅ ክብርና ምስጋና አለኝ። እኛ ብቻችን አይደለም የሰራነው፣ ተጋግዘን ተናበን ተባብረን ጭምር ነው። አሁን እኛ አቅማችን ዳብረዋል። አሁን ትክክል ነው። ግን ደግሞ የአቅም ውስንነቶችን በነበሩበት ጊዜ እነዚህ ህዝቡ፣ የጸጥታ ኃይሉ በጣም ከጎናችን ቆሞ ነው ሲሰራ የነበረው። አሁንም እየሰራ ነው ያለው። ስለዚህ ለአፋር ህዝብ፣ ለአፋር ብሔራዊ ክልላዊ መንግስት ውስጥ ያሉ ልዩ ኃይሎች፣ ሚሊሻዎች ትልቅ ክብርና ምስጋና አለን። የአማራ ክልል ሚሊሻ ልዩ ኃይል ትልቅ ተጋድሎ ነው ያደረገው። በየጋራው በየሸንተረሩ ትልቅ ተጋድሎ ነው ያደረገው። ትልቅ መስዋዕትነት ነው የከፈለው። አንዳንድ ቦታ በተደራጀም ባልተደራጀ መልኩ በተለይ እዚህ ወርቅ አካባቢ የነበሩ ታጣቂዎቻችን፣ ሚሊሻዎቻችን አካባቢዎቻቸውን ላለመስደፈር ባሉበት ቦታ ሆኖ፣ እዚህ ወረባቦ አካባቢም ታጣቂው ራሱ ጫካ ገብቶ ተራራ ቦታ ይዞ አካባቢውን ላለመስደፈር ያደርግ የነበረው፣ በዚህ በሰቆጣ አቅጣጫ የነበረው ቀላል አይደለም፣ ቀላል አይደለም። ስለዚህ ታጣቂዎቻችን ለዜግነታቸው፣ ለክብራቸው የሚሰሩ ናቸው። ለክብራቸው የሚሰሩ ናቸው። መደፈር የለብኝም ብለው የሚሰሩ ናቸው። ህዝባችን ጥቃት ሊደርስበት አይገባም ብለው የሚሰሩ ናቸው። ሌላ ነገር ስለሚደረግላቸው አይደለም። እና ለዚህም ትልቅ ክብርና ምስጋና አለን። ከነዚህ ጋር ተባብረን ተጋግዘን በማስራታችን ውጤቱ መጥቷል።
እንግዲህ አሸባሪ ህወሓት ቡድን አሁን በስኬት መጠናቀቁን እያወራን ነው። በተለይ ደግሞ ከወረረባቸው አካባቢዎች ከአማራና ከአፋር ክልል ተጠራርጎ እንዲወጣ ሰፊ ስራ ተሰርቶም በስኬት ተጠናቋል። እንግዲህ አሁን መንግስት ደግሞ ያስተላልፈው ውሳኔ አለ። እንደምናውቀው እነዚህ ነጻ በወጡ አካባቢዎች ላይ ሰራዊቱ እዛው ጸንቶ እንዲቆይ ውሳኔ ተላልፏልና ብዙዎች አንዳንድ ሀሳቦች ስለሚነሱ ነው ሜጀር ጀነራል እዚህ ጋር ሀሳብ እንዲያንጸባርቁ፣ አሸባሪ ህወሓት ኃይል ዳግም እንዲያንሰራራ እድል መስጠት አይደለም ወይ? ጸንቶ መከላከያ ሰራዊት እንዴት ቆይ ይባላል የሚል ሀሳቦች ይነሳሉ። እንደው ወታደራዊ ጠቀሜታ አለው? እንደው እንድምታውስ ምንድን ነው?
አሁን በደረስንበት ደረጃ ይሄ በፊት የነበረው የመንግስት ውሳኔም ተቀጥያ ነው ብዬ አስባለሁ። የትግራይ ህዝብ ጋር ጠብ የለኝም። ማንኛውም ሰው ጠብ የለውም። የመከላከያ ሰራዊታችን የትም አገር የትም ቦታ የህግ ማስከበር ዘመቻ በሚሰማራበት ጊዜ ከህዝብ ጋር ጠብ የለውም። የህዝብ አለኝታ ነው። የህዝብ መከታ ነው። ህዝብን የሚያከብር ነው። ይሄ ህዝብ እንዲያስብ እድል መሰጣቱ ነው ብዬ አስባለሁ። አንዱ እሱ ነው። እንግዲህ በየትኛውም ወታደራዊ ዘመቻዎች፣ በየትኛውም ውጊያ ይሄ ሰብአዊ ኃይሉን፣ ወታደራዊ ሰብአዊ ኃይሉን 100% ገለ ማርኪያ ጨርሶም ያው በየትኛውም አለ፣ ይሄ የራሱ የሆነ ሳይንስ አለው። ምን ደረጃ ላይ ስደርስ ነው የማድረግ አቅሙ፣ እስከ የት ድረስ ሲጎዳ ነው ተደመሰሰ የሚባለው የሚሉ እንትኖች አሉ። ስለዚህ አሁን ቆሚታው እድል ይሰጣል። አሁንም እንዲያስቡ እድል ይሰጣቸዋል። ነገር ግን ጠላት የበለጠ እንዲያንሰራራ ያደርጋል ወይ የምለው ነገር በዚህ መልኩ አይታይኝም። ከየት መጥቶ ነው የምንሰራረው? ጠላት ከፍተኛ የሆነ ምንድን ነው ይዟቸው የነበረው የተኩስ አቅሞች እኮ እንዲደመሰሱ አድርገን። ምናልባት ቅድም እንዳልኩት አስገድዶም ቢሆን የሰው ስብስብ ሊያመጣ ይችል ይሆናል። የሰው ስብስብ ሊያመጣ ይችል ይሆናል። ይሄ በመሆኑ ተመልሶ ደርጅቶ ተንሰራርቶ ትልቅ አደጋ፣ ትልቅ ስጋት በዚህ በሀገራችን ላይ ይፈጥራል ብዬ አላስብም። እኛ በአንጻሩ የደረስንበት ደረጃ፣ የፈጠርነው አቅም አለ። የበለጠ ያን አቅም በደንብ የምናሰጣጥምበት፣ ያን አቅም የበለጠ የምናሳድግበት፣ እጥፍ የምናሳድግበት እድል ነው ያለን፣ እድል ነው ያለን። በሰብአዊ አቅማችንም በማቴሪያላዊ አቅማችንም በከፍተኛ ደረጃ እንድናድግ ያደርጋል፣ እንድናሳድግ ያደርጋል። ስለዚህ ተመልሶ አስጊ ይሆናል የሚል ብዙ ግምት አልሰጠውም። በዚህ ላይ ብዙ ቦታ አልሰጠውም። ይሄም ሆኖ አሁን ትንኮሳ የሚያደርግ ከሆነ፣ እኛ ያደረግነውን ቆምታ አሁንም ይህንን ተጠቅሞ አንዳንድ ስራዎችን ለመስራት የሚያስብ ራሳችን ለመከላከል የሚያግደን ነገር አለ፣ የሚያግደን የለም። ስለዚህ ምንም አስጊ የሚሆንበት ደረጃ ላይም አይደለም ያለው። በዚህ ላይ የበለጠ እኛም የምንጠቀምበት ይሆናል ብዬ አስባለሁ።
የመከላከያ ሰራዊት እንግዲህ ትልቅ አቅም ያለው፣ እንግዲህ ኢትዮጵያ የምትኮራበት ነው የመከላከያ ሰራዊት። አንድ ደግሞ የበለጠ ተጠናክሮ የአሸባሪውን የህወሓት ቡድን በመደምሰስ ረገድ ሰፊ ስራን እየሰራ ነው። ነገር ግን የውስጥም የውጭም ኃይሎች ደግሞ በግዛት አንድነት ላይ እንዲሁም ደግሞ በኢትዮጵያ ላይ የህልውና አደጋ ለመደቀን ቢሞክሩ አሁን የመከላከያ ሰራዊት ያለው አቋም፣ ከአደጋ ለመጠበቅ የወትሮ ዝግጁነቱ እንዴት ይገልጹ?
አሁን ያለንበት የፈጠርነው አቅም የሀገራችን ሉዓላዊነት፣ ደህንነት ለማስጠበቅ የሚያስችል ብቃትና አቅም ፈጥረናል። Actually አቅም መገንባት በምንልበት ጊዜ በአንድ ጊዜ ሰርተህ የምትጨርሰው አይደለም፣ ሂደት ነው፣ ሂደት ነው። አሁን ግን በአካባቢያችን የሚያበቡ አንዳንዱ ታሪካዊ ጠላቶቻችንም ጭምር ተባብረው ሀገራችንን ለማዳከም የሚጥሩ የተለያዩ የውስጥም የውጭም ጸረ ሰላም ኃይሎች አሉ። እነዚህን ለመመከት ከመጡ ለመደምሰስ የሚያስችል ብቃት ፈጥሯል፣ ብቃት ፈጥሯል። ስለዚህ በዚህ ላይ በጣም full የሆነ እንትን አለኝ፣ confidence አለኝ፣ full confidence አለኝ። ይሄ በመሆኑ ከሀብቶቻችን ጋር ተያይዘው ያሉ፣ አንዳንዱ ደግሞ አሁን ከህግ ማስከበር ዘመቻው ጋር ተያይዞ እኛ በዚህ ስንጠመድ እሱን እንደ መልካም አጋጣሚ ተጠቅሞ ሀገራችን ላይ ጣታቸውን እጃቸውን ለማስገባት ጥረት የሚያደርጉ፣ ተላላኪዎቻቸውንም አሰማርቶ ብጥብጥ፣ ሁከት ለመፍጠር የሚጥሩ ኃይሎችን ብቻ አይደለም፣ ለሌላውም ኃይላችን በቂ ነው፣ ለሌላውም በቂ ነው። አሁን ያለንበት ህዝባችን ያደረገው ድጋፍ፣ ህዝባችን አቅማችን ለማጠናከር ያሳየው ቁርጠኝነት አሁን ጥሩ የሆነ ደረጃ ላይ ስላለን በዚህ ላይ የሚያሳስበን ነገር የለም። የበለጠ ደግሞ ዝግጁነታችን እያጠናከረን፣ ወትሮ ዝግጁነታችን እያጠናከረን፣ አንዱ በአንዱ ላይ እየጨመርን እየደመርን የበለጠ ለማድረግ ጥረቶች ይደረጋሉ። ጥሩ ነው ያለው።
የደቡብ እዝ ዋና አዛዥ ሜጀር ጀነራል ሰለሞን ኢተፋ ጊዜውን ሰጥተው ከኛ ጋር ቆይታ ስላደረጉ እጅጉን አመሰግናለሁ።
በጣም አመሰግናለሁ።
ተመልካቾቻችን፣ የኢትዮጵያ ቴሌቪዥን የጦር ግንባር ድረስ በመሄድ ከፍተኛ የጦር አመራር ከሆኑት የደቡብ እዝ ዋና አዛዥ ሜጀር ጀነራል ሰለሞን ኢተፋ ጋር ከሰራዊቱ አጠቃላይ የግዳጅ አፈጻጸምና የተገኙ ስኬቶች ጋር ቃለመጠይቅ አድርገን ያሰናዳነው ወቅታዊ መሰናዶ ይህንን ይመስላል። ሰለሞን አበጋዝ ነበርኩ። ጤና ይስጥልን።